ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እናንተ ደጋግ ኢትዮጵያውያኖች እንደምናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እንግዲህ ሁሉ ሰላም ነው። ዛሬም እንደተለመደው የ business idea ን ይዤላችሁ መጥቻለሁ። ይህ የ business idea በእርግጥ ከዚህ በፊትም ያለ ቢሆንም ነገር ግን ብልሃት የተሞላበትና በደንብ ከሰሩበት አዋጭኝ የሆነ ነው። ይህንን idea ላካፍላችሁ ወደድኩኝ። እናንተም እንደምትወዱት ተስፋ አድርጋለሁ። በተለይ ለሴት ልጅ ምቹና የሚጠቅም አይነት idea ነው። ስለዚህ ለሴቶች በተለይ በአረብ ሀገር ለሚኖሩ እህቶቼ እንዲሁም በኢትዮጵያ ውስጥ የሚኖሩ እህቶቼ በአነስተኛ ዋጋ ሊሰሩት የሚችሉ፣ በትንሽ ካፒታል ትልቅ መድረስ የሚቻልበት አሪፍ idea ነው። እንዳያመልጣችሁ። ቪዲዮውን እስከ መጨረሻ በመከታተል ይህንን idea መውሰድ ትችላላችሁ ማለት ነው። ከኔ ጋር ቆይታችሁን ታደርጉ ዘንድ ጋበዝኳችሁ። ከዛ በፊት ግን ቪዲዮውን like ማድረግ አትርሱ። የዘወትር ሀሳቤ ወደ ሰዎች እንዲደርስ like እንዲሁም share በማድረግ ለወዳጅ ዘመዶቻችሁ ማካፈልንም አትርሱ። እንዲሁም ለቤቴ አዲስ ከሆናችሁ ይህንን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ የደውል ምልክቷን all በማድረግ የዘወትር ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለምትከታተሉኝና አብራችሁኝ ስላላችሁ እጅጉን አመሰግናለሁ። በ comment መስጫው ላይ የፈለጋችሁትን ይሄንን ብሰራ እንዴትስ ልስራ፣ ይሄን ያህል ገንዘብ አለኝ ብላችሁ ጥያቄዎችን ብታቀርቡልኝ እኔ በሚመለከተው ወይም በተቻለኝ ሁሉ ከጎናችሁ እቆማለሁኝ ማለት ነው። ሀሳባችሁን share አድርጉኝ፣ አብረን እንለወጣለን ማለት ነው። እሺ፣ ዛሬ የምናየው ስለ ቡና ስራ ነው። ቡና እንግዲህ በህይወታችን ውስጥ ቀን ተዕለት ዕለት የሚተገበር ወይም የሚጠጣ መጠጥ ቡና ነው። እንግዲህ ብዙዎቻችን በሱሰኝነት እንዲሁም ደግሞ ከጓደኞቻችን ጋር ለመጫወት ስንፈልግ ምን ስንል ቡና ያለበት አካባቢ በባህላዊ በዘመናዊ መልክ ቁጭ ብለን የምንጠጣው ቡና ነው። ያው ኢትዮጵያ ውስጥ እውነቴን ነው የምላችሁ ብዙ ቦታ ቡና ይጠጣል እና ይህ ቢዝነስ እስከ ዛሬ ተሰርቶበታል፣ ተበልቶበታል ይባላል። ግን አንድ idea ሲመጣ ወይም ደግሞ ያንን ሀሳብ ተግባር ላይ ቀን ከሌት ሳንል ተግተን በመስራት ነው ለውጥ ማምጣት የምንችለው እንጂ ሁሉም የሚታወቅና የተሰራበት ስራ ነው። ከዚህም በፊት የነበረው አሁንም የሚሰራበት ማለት ነው። ነገር ግን የእኛን ጥረት ይፈልጋል እና ቡና አንዳንዶቻችን ዝም ብለን አርፍደን እንመጣለን። እንደገና ደግሞ ቡናው ይቀጥናል፣ ለከስተምሮቻችን ክብር የለንም። እንደዛ እንደዛ እየሆነ ወይ ኪሳራ ውስጥ እንገባለን ወይም ደግሞ አንድ ቀን ሲበዛብን ትተነው ሌላ ስራ ውስጥ እንገባለን እና ቡና አዋጪኝ ስራ ነው። እኔም ከዚህ በፊት ሰርቼዋለሁኝ። እንትን ምንድን ነው ኢትዮጵያ ውስጥ እያለሁኝ ሆቴል ላይ እኔም ስለሰራሁት በደንብ ነው የማውቀው። ምክንያቱም ቡና ተበጥብጦ የሚሸጥ ስለሆነ ውሃ፣ ስለዚህ በውሃ በጣም ብዙ ሲኒ ይወጣዋል። ከ1 ኪሎ እስከ 95 ስኒ ይወጣዋልና ዛሬ እንግዲህ የእሱን ቢዝነስ ነው ይዤላችሁ የመጣሁት። ከ30 እስከ 35 አንድ ቦታ ብቻ ለመጀመር ካፒታል ያስፈልገናል። ከ30 እስከ 35 ብር ሺህ ብር ማለት ነው። በዚህ ብር እንግዲህ የቤት ኪራይ፣ የሲኒ ጀበና፣ ጠረጴዛ ወዘተ፣ እጣን ቄጤማ ወዘተ ተካቶ እነዚህን 35,000 ብር ለመጀመር ያስፈልገናል ማለት ነው። Okay፣ እንግዲህ ይህንን ካስፈለገን እንዴት አድርገን እናሳድገው፣ እንዴት አድርገን ይሄንን ወረት እንዴት ነው የመጣልሽ ልትሉኝ ትችላላችሁ። እንዴት እንደመጣ በግልጽ አሳያችኋለሁ። የቤት ኪራይ 4,000 ብር በወር ብንከፍል ለመጀመሪያ ጊዜ የ3 ወር ሊያስከፍሉን ስለሚችሉ 12,000 ብር ይዣለሁ። የወንበር፣ የጠረጴዛ፣ ረከቦት፣ ሲኒና ጀበና አካቶ 10,000 ብር ይዣለሁኝ። እንዲሁም ደግሞ የሰራተኛ 30 ማነው 3,000 ብር ይዣለሁ። ቡና ኪሎ ቡና በአሁኑ ሰዓት ከ290 እስከ 350 300 ይገኛል ማለት ነው። እኔ 1 ኪሎ ቡና በ300 ብር በመያዝ ለመጀመሪያ ያህል 5 ኪሎ ቡና ብናዘጋጅ 1500 አዘጋጅቻለሁ ማለት ነው። ስለዚህ እነዚህን እንደምራቸዋለን። 12,000 ሲደመር 4,000 ሲደመር 10,000 ሲደመር 3,000 ሲደመር 1500 30,500 ይመጣል ማለት ነው። ይህ የመነሻ ካፒታላችን ነው። አሁን እንዴት ትርፍና አዋጭነቱን በምን እናውቃለን ልትሉ ትችላላችሁ። በቀን 1 ኪሎ ቡና እንሸጣለን እንበል። ይህ የመጀመሪያ የምንጀምርበት ወረት 30,500 እንትን አውጥተናል። በቀን 1 ኪሎ ቡና ብንሸጥ 1 ኪሎ ቡና በአሁኑ ሰዓት ከ10 እስከ 20 ብር ይሸጣል። አንድ ሲኒ ቡና ማለት ነው። 1 ኪሎ ቡና ማለት 95 ሲኒ ማለት ነው። 95ቱ ሲኒ በ13 ብር አበዛ ነውና ማለት ነው 1235 ይመጣል የቀን ገቢያችን ማለት ነው። ወጫችንን በቀን ደግሞ እናሰላለን ማለት ነው። የሰራተኛ 100 ብር፣ የቡና የቤት ኪራይ 130 ብር፣ የቡና 300 ብር፣ የዕጣን ቄጤማ 50 ብር፣ አጠቃላይ 580 ብር ይመጣል ወጫችን። ስለዚህ ከገቢያችን ላይ ከ1235 ሲቀነስ 580 ብር እኩል ይሆናል 655 ብር ይመጣል ማለት ነው። ይህ የቀን ወረት ማነው ገቢያችን ነው ወይም ትርፋችን ነው ማለት ነው። ይህንን ትርፍ 655 ብር ሲባዛ ወደ 30 እናበዛዋለን። ምክንያቱም በወር 30 ቀናቶች አሉ። በቀን 655 ብር ትርፍ ካገኘን በ30 ቀን ስንት እናገኛለን ለማለት ያክል ማለት ነው። በወር 19,650 ወራዊ ትርፍ የተጣራ ከቤት ኪራይ፣ ከሰራተኛ፣ ከእጣን ወዘተ ውጪ 19,650 ብር ትርፍ እናገኝበታለን ማለት ነው። ይህ በእቅድ ከሰራን፣ ጎበዝ ከሆንን፣ ጠንካራ ከሆንን ነው ይሄንን ማግኘት የምንችለው። እንደዚህ ዝም ብለን ከሆንን አናገኝም። ምክንያቱም ቁጭ ብለን ከሰማይ መናውረድልን ብንለው አይወርድምና ወገኖቼ፣ እኔ በእጥፍ እጥፍ ያዋጣለ የቡና ስራ ላለውኝ ከአረብ ሀገር ከተለያዩ ቦታዎች እንዲሁም ኢትዮጵያ ውስጥ ሆናችሁ 50 60 ሺህ ብር እጃችሁ ላይ ይዛችሁ ምን ልስራ እያላችሁ ለምትጨነቁ ይህ ትልቅ ጥቅም አለው። ቡና በሆቴሎች፣ በምግብ ቤቶች አካባቢ፣ በቁርስ ቤቶች አካባቢ እንዲሁም ደግሞ ራሱን ችሎ በባህላዊ መልክ ራሱን ችሎ የሚከፈትም የሚሸጥ ቡና ነው። እንዲሁም ደግሞ እንደዚህ በዓላት ሲመጡ ምሳሌ ፋሲካ፣ ገና ምናምን ሲመጡ ኤግዚቢሽን ይዘጋጃል። በጣም አዋጪ ስራ ነው። ኤግዚቢሽን ላይ መሳተፍ ብትችሉ በኤግዚቢሽን በጣም በውድ ዋጋ ትሸጣላችሁ። በዛ ላይ ምርታችሁን ታስተዋውቃላችሁ። ምርጥ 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 idea ነው።
እውነቴን ነው የምላችሁ፣ በተግባር ላይ ካዋላችሁት፣ በዚህ መልኩ ከሄዳችሁ፣ ወጫችሁን ቆጥባችሁ ገቢያችሁን ካበዛችሁ የማትለወጡበት ምንም ምክንያት የለም። ስለዚህ የትም ቦታ ብንሰራ ከ20ና ከ30 ሺህ ብር አናልፍም። አንድ ቦታ ነው ያልኳችሁ። በሰራተኛ ከሆነ ሶስትም አራትም ቦታ ቅርንጫፎች ከፍተን መስራት እንችላለን። ቁጥር 1፣ ቁጥር 2 በማለት ማለት ነው። እንግዲህ ትርፉን ተመልከቱት። ከ2 ወደ 40 40 ማነው 40 39 ብር 39 ሺህ ይመጣል። እንደዚሁ ከአራት ስትሄዱ እየጨመረ እጥፍ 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 እየሆነ ይሄዳል ትርፉ ማለት ነው። እናንተ ጠንካራ ከሆናችሁ፣ የስራ ሰው ከሆናችሁ የማትለወጡበት ምንም ምክንያት የለም ማለት ነው። እኔ በዚህ ትለወጡበታላችሁ ብዬ ስላሰብኩኝ idea ውን ይዤላችሁ መጥቻለሁ። ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ ቻናሉን subscribe ማድረግ አትርሱ። ሀሳብ አስተያየታችሁን በ comment ቦታው ላይ አስቀምጡልኝ፣ እመልሳለሁ ማለት ነው። አብራችሁኝ ስለነበራችሁ እጅጉን አመሰግናለሁ። Bye bye።